እንደ ሀገር ልንወስዳቸው የሚገቡ እሴቶችን በማጎልበት ሰላምን ለማምጣትና የሕዝቡን ጥያቄ ምላሽ እንዲያገኝ ለማስቻል በጋራ መቆም ይጠበቅብናል ተባለ። ይህ የተባለው የደብረ ብርሃን ከተማ ምክር ቤት ሀገራዊ ማንነትና ሀገራዊ እሴቶች ለጠንካራ ለሀገረ መንግስት ምስረታ በሚል መሪ ሀሳብ ከህዝቡ ጋር በመከረበት ወቅት ነው። ገንዘብ ታደሰ ተጨማሪ አላት።
ኢትዮጵያውያን በጋራ የሚኖሩበት የሚያስተሳስሯቸውና ሀገር መገንባት የቻሉበት የጋራ የሆኑ እሴቶች ያላቸው ናቸው። እነዚህ እሴቶች ከጊዜ ወደ ጊዜ እየተሸረሸሩ መምጣታቸው ለተለያዩ ችግሮች እየዳረጋቸው እንደሆነም ይገለጻል። በአማራ ክልል የገጠመው የሰላም እጦትም የእነዚህ እሴቶች መሸርሸር እንደሆነ በማመን የደብረ ብርሃን ከተማ አስተዳደር ምክር ቤት ሀገራዊ ማንነት፣ ሀገራዊ እሴቶች ለጠንካራ ሀገረ መንግስት ምስረታ በሚል መሪ ሀሳብ በከተማዋ የሚገኙ የህብረተሰብ ክፍሎች ጋር ሰላምን ለማረጋገጥ የሚያስችሉ ጉዳዮች ዙሪያ መክሯል። ተሳታፊዎችም እኔ ከማለት ይልቅ እኛ የሚለው የሚያስተሳስርን ሀረግ በመጠቀም ሰላማችንን በማጽናት የሚመጡብንን ችግሮች መገዳደር የምንችልበትን አቅም ማጎልበት ይጠበቅብናል ሲሉ ተደምጠዋል።
እርስ በርስ በመከባበር ፈንታ መናናቅ፣ እርስ በርስ በመወያየትና በውይይት መፍታት ሲገባ ወደ ጠመንጃ መማዘዝ ሄዶ ሄዶ ያስከተለው ችግር አሁን ያለንበት ባህር ውስጥ እየሰመጥን ያለ ነው። ስለዚህ ይህንንም ችግር ከባህር ማዶ መጥቶ ችግሩን የሚፈታልን የለንም። ምክንያቱም እኛው ነን። ችግሩም የመነጨው ከኛው ነው። ለችግሩ መፍትሄ መስጠት የምንችለውም ደግሞ እኛ መሆን እንዳለብን ይታመናል።
ሰላምን እንዴት አድርገን እናረጋግጠው? ምክንያቱም አሁን እንንቀሳቀስ እንጂ አእምሯችን ሰላም አይደለም። እውነት ለመናገር ያወራው ሁሉ አእምሮስ ውስጡ ሰላም አይደለም። በውስጡ ብዙ የሚመላለስ ነገር አለ። ያንን ለማምጣት መወያየት፣ መመካከር አለብን።
ወደ ተግባር እንግባ፣ ቆራጥ እንሁን፣ እናስተካክል። ምንድን ነው ችግራችን? በሀገር በቀል እሴት ችግራችን ይፈታ። አዎ፣ yes፣ ትክክል፣ ይፈታ። መቼ? ዛሬ። የኑሮ ውድነት በቃ መንቆቋችንን አንቆ ይዞናል። ከዚያ ለመውጣት ጠመንጃውን እናስቀምጥ፣ እናልማ፣ እንስራ፣ እንነጋገር።
በዓለም ላይ ብዙ ጦርነቶች አሳልፈናል፣ አልፈዋል። መጨረሻ ላይ ግን እንደተባለው ሰላም ነው ያመጡት፣ ሌላ ምንም ነገር የለም። እና በተቻለ መጠን መንግስትም የተጠየቀው መመለስ አለበት፣ እኛም ደግሞ በተዋረድ ማዳመጥ አለብን።
የደብረ ብርሃን ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሰለሞን ጌታቸው በባለፉት 10 ወራት በክልሉ በገጠመ የሰላም እጦት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየተዳረግን ነው ብለዋል። ከእነዚህ ችግሮች ለመውጣት ደግሞ ሁላችንም ሚናችንን ለይተን ልንታገል ይገባል ሲሉም አሳስበዋል።
በተለይ ያጣነውን ሰላም እንድንመልስ የሚያስችል መተጋገዝ ያስፈልጋል። ከዚያ አኳያ መንግስት የሰላም ውይይቶች፣ ንግግሮች እንዲደረጉ በርካታ ስራዎች ተጀምረዋል። ከዚያ አኳያ የሚታዩ ጉድለቶችና ችግሮች እንዲታረሙ ሚናችንን መወጣት አለብን ማለት ነው። ሃይማኖት አባት የሃይማኖት አባት ሚና ሊኖረው ይገባል ማለት ነው። የሀገር ሽማግሌ የሀገር ሽማግሌ ሚና ሊኖረው ይገባል ማለት ነው። ወጣት የወጣት፣ ሌላው ማህበረሰብ የራሱን ሚና መወጣት አለበት።
አስታራቂ፣ ታራቂና አንቂ በመሆን የገጠመንን የሰላም እጦትም ሆነ ችግር መሻገር አለብን ሲሉም የተደመጡት ደግሞ የከተማው ምክር ቤት ዋና አፈ ጉባኤ መንግስቱ ቤተ ናቸው።
መጀመሪያ ላይ የምንመደበው የሚጣሉ የሚጋጩ አካላቶች እኛ ሽማግሌዎች ባለንበት ይህ አይሆንም ብሎ አስታራቂ ሆኖ መቀመጥ ነው የመጀመሪያው ይሄ ነው። በሁለተኛ ደረጃ ደግሞ በሀገራችን የሚሰራው አጠቃላይ ስራ ቅር ያሰኘን፣ በሁኔታዎች ተስፋ የቆረጥን፣ ለጥያቄዎቻችን መልስ አላገኘንም የምንል አካላቶች አለን። እኛ ደግሞ ማድረግ ያለብን ለሽማግሌ መመቸት፣ ለእርቅ ራሳችንን ማዘጋጀት አለብን ማለት ነው። በሚሰጡ ሀሳቦች ተናግረው የማይተገብሩ ናቸው፣ ይሄ ትክክል አይደለም የምንል ከሆነ ደግሞ እውነተኛ ሆነን አንቂዎች መሆን አለብን ማለት ነው።
ከሚፈጠሩ ግጭቶች ከ60 እስከ 70% የሚሆኑት ሀገር በቀል የግጭት መፍቻ ዘዴዎችን ተጠቅሞ ዘላቂ ሰላምን ማስፈን እንደተቻለ ጥናቶች እንደሚያመለክቱ ለውይይት መነሻ ጽሑፍ ያቀረቡት በምክር ቤቱ የበጀት ፋይናንስና ኢኮኖሚ ጉዳዮች ቋሚ ኮሚቴ ሰብሳቢ የኔአንታለኸኝ አስታውቀዋል።